አቦሮና ወርቅ ሰጠኛለህ አትሰጠኝም?
ልኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ጨረቃዎቻችን በሰላም ወደ አዲስ አበባ ገብተው እንግዲህ አዲስ አበባ የመጀመሪያ ቪዲዮዋቸው ይሄ ነው ማለት ነው። በቀል መሆኑ ነው እንግዲህ ሀይሚና ቡራ ተበቅለውታል ተበቅለውታል ማለት ነው። ፍፄን በቃ በሚገባ ዋጋውን አግኝቷል፣ በቀሉን አግኝቷል፣ ተበቅለውታል። እኔ ወይ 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 እንደው ይሄ መበቃቀላችሁ እኮ ደስ ይላል የኔ ውዶች የኔ ማሮች። ብቻ ግን እንደው ሰፋ አታድርጉት እንጂ ረዘም አታድርጉት እንጂ አጫጭር prank ችግር የለውም። Prank ተደራረጉ ደስ ይላል። ምክንያቱም ዩቲዩብ prank ከሌለበት አይደምቅም። የዩቲዩብ ስራ ያው የሚያውቀው ያውቀዋል እና prank መደራረጋችሁ አይከፋም። ምክንያቱም ስራ ነው። ግን ዛሬ ሀይሚና ቡራ ተነጋግረው ቅመሞቻችን የኔ ማሮች እንኳንም በሰላም ተመልሳችሁልን ወደ አዲስ አበባ ወደ ነበራችሁበት እንኳንም በሰላም ገባችሁልን። ሰሞኑን በሚያምር ደስ የሚል ሁኔታ ላይ ነበሩ እና እንግዲህ የዛሬው ቪዲዮ በቀል ነው ማለት ነው። ሀይሚና ቡራ ግን እንደዚህ ተመሳጥራችሁ ሌላ ሰው prank ስታደርጉ በጣም ነው ደስ የሚለው። ደስ ይላል። ፍፄን ተበቅላችሁታል። ተመችቶኛል። እውነቴን ነው የምነግራችሁ። እንዴ እንደዛ አስባችሁታል? ቡራን prank ቡራን ሀይሜን አንድ ላይ ያጨለላቸው ጊዜ እኮ ማለት ነው። አስባችሁታል? ከእንቅልፍ ቀስቅሰው ቅዳሴውን ሰምታችሁታል። ጠዋት እንደሆነ ያስታውቃል። በዛ በቃ ማታ ሲዝናኑ በቃ ቡሃው ሲንቦጫረቁ ምናምን ነው የዋሉትና ድክም ብሏቸው ነው የተኙት ምናምን። ነገር ግን ጠዋት ከእንቅልፋቸው ቀስቅሰው ከእንቅልፉ ቀስቅሶ እንደዛ ሲያረጋት ብሩኬን ሀይሚንም ከእንቅልፋቸው ቀስቅሶ እንደዛ ሲያጨለላቸው ነበርና ይሄ ዛሬ ደግሞ ሁለት እንቁዎች፣ ሁለት ማሮች፣ ሁለት ውዶች እንግዲህ ተመሳጥረው የሀይሚ ወርቅ እንግዲህ ለቡራ ስጦታ የሰጠችውን ወርቅ ታስታውሳላችሁ ይመስለኛል። ሀይሚዬ ለቡራ ወርቅ ስጦታ ገዝታለት ነበረ። ለእኔ ስለተገዛልኝ ላንተም እኔ ልግዛልህ ስጦታ ሌላ ሰው ሰጥቷት ነበረ፣ ግን ለእሷ ብቻ ነበረ ለሱ አልተሰጠውም ነበር እና ለምን እኔ ብቻ ብላ እሷ ደግሞ ለሱ ገዝታ ስጦታ ሰጥታው ነበር እና በሚገርም ሁኔታ ዛሬ ፍፄ ወርቁን ሰረቀን ብለው ነው ያጨለሉት። በጣም የደነገጠው የኔ አባት ፍፄ ግን ድንግጥ ነዋ፣ ፈሪ ነገር ነው ልበል የሆነ በቃ ድንግጥ የሚል በጣም ነው ያሳዘነኝ። በነገራችን ላይ ማለት ነው ሀይሚዬ እጇን ስቀስርበት አንተ ነህ ታስታውቃለህ ሽጠኸዋል ምናምን ስትለው ምስኪን በጣም ነው የደነገጠው። በጣም አሳዘነኝ፣ በጣም ማለት ነው። ይሄን ያክል ማለት ነው ይሄን ያክል ለበቀል ተነሳስታችሁ ለበቀል በቃ መበቃቀል እንደዚህ እንዴ! ፍፄን እኮ አጨለላችሁት የሌለ። በነገራችን ላይ ይህ ወርቅ የእውነት የእውነት ቢሰረቅ በጣም ነበር የሚደብረው፣ በጣም ነው የሚያስጠላው። ምክንያቱም ይህን ስጦታ የተሰጣጡበት ቀን በጣም የማይረሳ ቀን ነው። በጣም ደስ የሚል ቀን ነው። በዛም ልክ ደግሞ ያዘንበትም የተከፋንበትም ቀን ነው። በዛው ልክ አዝነንበታልም ተከፍተንበታልም፣ በዛውም ደግሞ ደስ ብሎን ነበር። በቃ የተዘበራረቀ ስሜት ነበረ። መጀመሪያ ደስ ብሎን ነበር፣ ከዛ በኋላ በጣም ከፍቶን ነበር። ያ የሆነው ደግሞ ታስታውሱ ከሆነ ወርቁን ካሰረችለት በኋላ ብሩኬ በጣም በደስታ እየዘለለ ነበር እና በዛን ሰዓት ሳያስበው እቅፍ አረጋት። ከዛ ሀይሚዬ ደግሞ እጇን ያማት ስለነበረ በጣም እጇን አማት ስታለቅስ ነበረ። ስታለቅስ እኛም አብረን አዝነን ብሩኬም ደንግጦ በማግስቱም እንዲሁ ሐኪም ቤት ሄዳ ምናምን የተሻላት እና የወርቅ ቢጠፋ ብዙ ትዝታዎች ነው ያሉትና እውነትም በጣም ያናድድ ነበር ቢጠፋ ማለት ነው። ያን ቀን መጥፎም ትዝታ አለ፣ ጥሩም ትዝታ አለ እና ደስታችንን እንኳን አጣጥመን ሳንጨርስ ነው ወደ ለቅሶ የገባ ነው። ሀይሚን እጅግ በጣም አሟት ስታለቅስ ነበር እና እኛም አብረን አልቅሰናል። ምክንያቱም በቃ ይሁን መጀመሪያ ላይ በጣም ስሜታዊ የሆነን ደስ ብሎን ምናምን እየዘለልን እያለን በድንገት ሀይሚን አሟት ወደቀች ማለት ነው። እና ሁሉም ነገር ከደስታ ወደ ሀዘን ተቀየረ። የዛን ቀን ካሜራ ራሱ አጥፋ ምናምን ብለው በቃ በቁጣ ነበር የተናገረው። በዛ ቪዲዮ የተጠናቀቀው በዛ ነበር። ካሜራ ራሱ ቀርጸው ራሱ ሳይጨርሱ ነበር የቆመውና ያ ስጦታ ትልቅ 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 ትዝታ አለው። ትልቅ ማለት ነው። መጥፎም ጥሩም። ደስ የሚለው ነገር ግን አልጠፋም። ያው ፍፄን ለመበቀል ቀስማም ሀሳቡ ራሱ የወርቁ ሀሳብ እንዴት መጣላችሁ? እንዴት መጣላችሁ? እንግዲህ በተደጋጋሚ ሀይሚን ተጫውተውባታል። እውነት ለመናገር ሀይሚን ሁለት ጊዜ ነው የተጫወተባት ፍፄ። የመጀመሪያ ጊዜ ያው ብሩኬ ከሴት ጋር ነው ብሎ ነው ከእንቅልፏ ሁሉ እያጨናበሰ እያደነባበረ የወሰዳት ማለት ነው። የሁለተኛው ደግሞ ታስታውሱ ከሆነ እንግዲህ ቪዲዮን እያያችሁ ሰዎች ታውቃላችሁ፣ በጥፊ ጨንቧ አድርገው ሄዳለች። አብረሽኝ ካላደርሽ ብሎ ብሩኬና ፍፄ ተነጋግረው ያደረጉት prank እሱ ያው በእርግጥ ትምህርት ነው ለእኛ፣ ግን ቢሆንም ደግሞ ያው በቀሉ የማይቀር ነው የማይቀር ነው። ይሄው ዛሬ ተበቅለውታል። በቃ እውነት የልባቸውን አድርሰዋል። ሀይሚዬ ለምን እኔ ዛሬ እነሱ ብቻ ለምን ይጫወቱብኛል? እኔ እስከምን ለምን ይቅርብኝ፣ ከብሩኬ ጋር ለምን አልመካከርም ብላ እንግዲህ የሁለቱንም ተበቅለዋለች። እና ሀሳቡ ራሱ በጣም ነው የገረመኝ፣ እንዴት መጣላቸው የሚለው። እንግዲህ እያለችው ያለችው ምንድን ነው? እሱ ያልተናገረ ወንድሜ ነው፣ ጓደኛዬ ነው፣ አብሮ አደጌ ነው ብሎ ሊያስቀይምህ ስላልፈለገ ነው። እኔ ደግሞ ወርቁን እኔ ስለሆንኩ የገዛሁለት የሰጠሁት በፍጹም ሌላ ቦታ እንዳየው አልፈልግም ከሱ ውጪ ብላ ነው እንግዲህ ብሩክ ፍፄን ውይ ጭልልልልል ያደረገችውና የጽዳት ሰራተኛዋ ሁሉ አይታሃለች። በቃ ሽጣው ፊትህ ላይ ያስታውቃል። ሽጠዋል ያለችው ሽጣው አንገቱን ድፍት ሲያደርግ ሲተክዝ በቃ አሳዘነኝ ታውቃላችሁ። የኔ አባት እሱ ደግሞ በቃ ማርያምን ሚካኤልን ጊዮርጊስን እያለ መማል ጀመረ። ምስኪን እንዴ ገዝቼ ሁሉ ሰጠዋለሁ ከፍላለሁ ሁሉ እያለ ነበር ማለት ነው። በጣም ነው ያሳዘነኝ እዚህ part ኡ ላይ። ፍፄ ግን በጣም መልካም ልጅ ነው እውነት ለመናገር። አስቡት እንግዲህ ያላረጋችሁትን ነገር ያልወሰዳችሁትን ነገር ወስዳችኋል ስትባሉ ገዝቼ እሰጣለሁ ማለት አስቡት። እውነት በጣም የሚያሳዝን የዋህ ልጅ ነው እውነት ለመናገር ማለት ነው። እኔ በጣም የተመቸኝ ፍፄ በቃ የሆነ የገባው ያራዳ ልጅ ይመስላል። ጸጉርን ተመለጥ ሌባ ነው የምትመስለው እና ጸጉሩን አይታችሁ ነው እንዲሰረቀ ያላችሁት። ኧረ ተው ብሩኪ ተው፣ ኧረ ተው አትጫወቱበት እንዴ! ጸጉርን ተቆረጥ ወይ ሌባ ትመስላለህ። አንዳንድ ሰው እንኳን አይደለም ያደረገውን ነገር እንኳን አይደለም ያላደረገውን ነገር ያደረገውን ነገር እንኳን እመን ብትሉት አያምንም። ሁለተኛ ነገር ደግሞ በቃ የሆነ ያላደረገውን ነገር በአድርገህ ስትባል በቃ ምንም አንተ ሳታይ ሳታቅ ምንም ሳታደርግ በቃ ያንን ሰው ለማሳመን እንዳላደረገ ለማሳመን ብዙ ግብ ግብ ውስጥ ንትርክ ውስጥ ብዙ ነገር ውስጥ ይገባል። እሱ ግን ምንድነው ያለው? በቃ ገዝቼ እከፍላለሁ ነው ያለው። እውነት እኔም በራሴ ብሆን እንዲህ ያላደረግኩትን ነገር አድርጌያለሁ ብዬ አላምንም። እውነቴን ነው የምላችሁ። እንጋደላታለን፣ እንደው እንጋደላታለን እንጂ አላምንላቸውም። ለምንድን ነው የማምነው? ግን በቃ እሱ አሁን በጣም በጓደኝነት በቃ አሁን እሱ ምንድነው በቃ ከወርቁ ከስሙም ከሁሉም ነገር እንግዲህ የወርቅ ሰርቀሃል ማለት አስቡት፣ ስም ይጠፋል፣ ከባድ ነገር ነው ሌባ መባል ማለት ነው። እሱ ግን ሌባ መባሉም አይደለም የገረመው፣ እንትን ያለው የበለጠበት ጓደኝነቱ ነው። እና ገዝቼ ከፍለዋለሁ አይነት ነገር እሱ አንቺን እንዳይደብርሽ እሱንም እንግዲህ ሀይሚንም ብርሃንም እንዳያስደብር እንዳይከፋቸው ወርቁ ጠፋ ብለው እንዳይደብራቸው እኔ ገዝቼ እሰጣለሁ አይነት ነገር ነው እንግዲህ ያለው ፍፄ። ማሮችዬ ውዶችዬ like፣ share፣ subscribe አድርጉ። ዛሬ የጨረቃ ቤተሰቦች እስኪ እየተመቻችሁ ይሄ prank የዛሬው prank የተመቻችሁ like አድርጉ። እኔ ደስ ብሎኛል፣ በጣም ተመችቶኛል።